ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ወስፌ ዜና ነው። የሰዓቱን ዜና ይዘንላችሁ ቀርበናል። እንግዲህ አብራችሁን ስትቆዩ እነዚህን አርዕስተ ዜናዎች ታያላችሁ።
በዚህ እስራኤል፣ በዚህ ደግሞ የፍልስጤሟ ጋዛ ትገኛለች።
ያው እንደምታዩ ለሁለቱም ተዋጊዎች ባንዲራ ሸጥላችኋለሁ። ሁለቱም እኮ ቢዝነሶቼ ናቸው። ሁለቱም እኮ ሽቀላዎቼ ናቸው።
ጦርነቱ ቢቆምስ?
እንዴ ጦርነት አይቆምም እንዴ! እንዴት ነው የሚቆመው? ይቁም እንኳን ካሉ boss ኦች ናቸው ፈቅደው ይቁም ሲሉት የሚቆመው። ያለቀበት የፍልስጤም ፍልስጤም ታሸንፋለች። ያለቀበት እስራኤል እስራኤል።
ትቀልዳለህ እንዴ? ኢትዮጵያና ግብፅ live ላይ game ቢጫወቱ
ኢትዮጵያ ብትሸነፍስ?
የሁሉም ስፖርት ፌዴሬሽኖች ፕሬዝዳንት መሆን ምን ያህል ከባድ ነው ይላሉ?
Well፣ ከባድ አይደለም።
ፕሬዝዳንት እንግዲህ አበበ ቢቂላ ስቴዲየም ረጅም ጊዜ ሆኖታል።
ቆይ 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 ቆይ፣ አበበ ቢቂላ በራሱ ስቴዲየም ነበር የሚሮጠው ማለት ነው? አይነግሩንም እኮ። በ8፣ በ10 እና በ12 ሰዓት በዓለም ሲኒማው በአዲስ አበባ ስቴዲየም ይካሄዳል ብለውኛል።
አርዕስተ ዜናችን የተከታተላችሁትን ይመስል ነበር። ስለዚህ እሺ ተመልሰናል ተመልካቾቻችን። አሁን ወደ ሽቀላ ዜናችን የምናልፍበት ሰዓት ነው። ኢትዮጵያ የውጭ ምንዛሪ ገቢዋን ለማሳደግ ቲክቶክ ላይ time ሟን invest ማድረግ አለባት ሲሉ ቲክቶከር ተካ ተናገሩ። ቲክቶከር ተካ በተለይ ለጣቢያችን እንደተናገሩት ሀገሪቱ በያዝነው በጀት ዓመት በቂ የሆነ የ screen time ባለማሳለፏ ከዘርፉ ልታገኝ የሚገባትን የውጭ ምንዛሪ ሳታገኝ ቀርታለች ብለዋል። ኤርትራን ከመሳሰሉ ሀገራት አንጻር ሲታይ ኢትዮጵያ የተሻለ የ screen time አላት ያሉት ባለሙያው፣
አረ ኤርትራ ኢንተርኔት ተቋርጧል እኮ።
አንቺ ከጎረቤት ሀገር ጋር እንዳታጣይኝ፣ አርፈሽ ቅረጪ ቀራጭ። በበጀት ዓመቱ ሀገሪቱ ስልኳ ላይ የምታሳልፈውን screen time ለማስፋት እንደ ሀገር እቅድ ይዘን እየሰራን ነው ሲሉ ቲክቶከሩ ተናግረዋል። ተመልካቾቻችን ቲክቶከሩ ተካ በስቱዲዮአችን ተገኝተው ስለ ጠቅላላ እቅዳቸው ሊያስረዱን እዚህ ይገኛሉ። ወደ እነሱ መራችኋለሁ።
Tap tap friend ኦች፣ my family, tap tap ይደረግ። 100,000 ካልገባ tap tap ኡ አንጀምረውም interview ን። ቲክቶከሩ ተካ የ coin ፋብሪካ ይወዳል አበባ ይወዳል እንስሳ፣ የ gift ኡ ንጉስ የ screen ኡ አንበሳ ቲክቶከር ተካ። ምን ያደርጋል እውቀት፣ ምን ያደርጋል ማሰብ፣ ምን ያደርጋል ስራ፣ አልፎላት የለም ወይ ዱቄት ተቀብታ ተካ ቲክቶከሯ። My family, tap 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 ይመታ ይመታ፣ tap ኡ tap ኡ እንዳይቋረጥ እንዳይቋረጥ።
አረ ይህ ሰውዬ ቲክቶክ ላይ ነው ገና አልወጣም። አረ ጎበዝ አንድ በሉ። ቆይ ጆሮውን ምን ሆነ ነው?
ምን እባክህ ከቅጣት እንደወጣው ነው ቀጥታ ወደዚህ የመጣሁት። ማታ የመጨረሻውን game በጆሮ ነበር
ተበልተህ?
አንዱ ጆሮ ተበልቼ ነው። Tap tap my family, account ኡን ሊዘጉት ነው። Repost፣ share ምናምን copy link በፍጥነት ይደረግ እንጂ ምንድን ነው friend ኦች family ፈዘናል እኮ።
እባክህ ይሄ ቴሌቪዥን ጣቢያ ነው፣ ቲክቶክ ላይ አይደለም ያለ።
ቲቪውን ከአየር ላይ እንዳያስወርዱት፣ ከሳተላይት ላይ እንዳይወርድ፣ በቃ without my permission ብዙ ነገር እየተደረገ ነው። እስቲ ከስር ሁላችሁም አንወርድም አንወርድም በበሉ፣ copy link ይደረግ። ምናሽን brother።
ወደ ዋና ጥያቄያችን ስናልፍ ቢሮአችሁ የሀገሪቱ ቲክቶክ screen time ን ለማሳደግ በዋናነት እየሰራ ያለውን ስራ ቢገልጹልን።
አንተ እኔን እየጠየቀኝ ሶስት አራት ጊዜ አትጻፍ።
እንዳልመታ የቄራ ልጅ ነኝ።
የቄራ ለምን እዛ የቋራ ገደል ልጅ አትሆንም? እሺ ጥያቄውን ደግሞ ሶስት አራት ዝም ብለህ አትጻፍ ከቅድም ጀምሮ።
ቢሮአችሁ የሀገሪቱ የቲክቶክ የ screen time ን ለማሳደግ በዋናነት እየሰራ ያለውን ስራ ቢገልጹልን ያልኩት።
እንግዲህ ያው የኛ ዋና ዓላማ በበጀት ዓመቱ 365ቱንም ቀናቶች screen time ላይ አገሪቷ እንድታሳልፍ፣ ሙሉ በሙሉ ህዝቡ game እንዲጫወት።
እኛ የት ሆነን ማለት ነው?
ምን የት ሆነን ያስፈልጋል? ጠቅላላ ሀገሪቷ መብራት በመብራት ሆነ አይደል? Ring light እኮ እየቀረ ነው። አልነገሩም? ዋናው light ኦቹ አይገጩ እንጂ እኔ ማየው ደሜ እየፈሰሰም ቢሆን game ኡን እጨርሰዋለሁ።
በጣም ጥሩ።
ተካ
ቀጣይ የቢሮአችሁ እቅድ ምን እንደሆነ ቢያስረዱ።
ትቀልዳለህ እንዴ? ኢትዮጵያና ግብፅ live ላይ game ቢጫወቱ ሩሲያ፣ አሜሪካ፣ ቻይና አንበሳ አንበሳውን አንበሳ አንበሳውን ቢልኩላት የኢትዮጵያ ኢኮኖሚ የት እንደሚደርስ አስበዋል?
ኢትዮጵያ ብትሸነፍስ?
ግብፅ ያው እርስ በርስ ተጫረሱ ብላ ስለምትቀጣ እርስ በርስ ጦርነቱን እንቀጥለዋለን። ያው መቼም እሱ ደግሞ የኖርንበት ነው አይደል? My friend።
በአንጻሩ ኢትዮጵያ ብታሸንፍስ?
ኢትዮጵያ ካሸነፈችማ በአባይ ውሃ ጭቃ እያቦኩ ፊታቸው እንዲለቀለቁ ምናምን እናደርጋለን። እኔ የምልሽ friend፣ ስንት ሰዓት ላይ ነው የዜናው የሚተላለፈው?
የሚተላለፈው ከምሽቱ 3 ሰዓት ላይ ነው።
ከምሽቱ 3 ሰዓት እንዴ? ቤተሰብ family ምን ጠብቃላችሁ እንዴ? ከምሽቱ 3 ሰዓት እኮ ያ ቤማኛ ቲክቶከሩ ሽዋሽዌ ሚዲያ ላይ የሚቀርብበት ነው እንዴ? በዚህ አይነት በቃ እኔ ላልታይ ነው እኮ ማለት ነው። አሁኑ ዳይ ከሳተላይት ላይ ይውረድ። በቃ ሪፖርት አድርጉልኝ፣ ሪፖርት ይደረግ please። ሌሎች ቲክቶከሮች ምናምን አስተባብራችሁ ከሳተላይት ላይ አውርዱት። ሪፖርት ሪፖርት። 1200 ሰው እዚህ ይታየኛል። ኧረ ዳይ እንንቀሳቀስ፣ ምን ትሰራለህ? ተንቀሳቀሱ፣ ሪፖርት ይደረግ። አተ ጎንበስ ዝም ብለህ ሶስት ጊዜ አጻ ሪፖርት አድርግ ተነስና።
ተመልካቾቻችን እንግዲህ የዛሬው የዜና ሪፖርታችን ማነው የዜና ዘገባችን በዚህ ያልቃል። አይ ቲክቶከር ተካ ስንቱን አነካካ። ሪፖርተር copy link share። አይ።
እስራኤልና ፊልስጤም ግጭቱ ተባብሶ ቀጥሏል። ሁለቱ ኃይሎች ወደ ሰላም ለመምጣት እንዳይችሉ ያደረጉት በጦርነቱ ቢዝነስ የሚሰሩ ኃይሎች ናቸው ሲሉ የፖለቲካ ተንታኞች ተናግረዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልትሰጠን ባልደረባችን እያየች ፈዘዘች በፍልስጤምና እስራኤል ድንበር ትገኛለች። እንዴት ነሽ እያየች? መቀጠል ትችያለሽ።
አመሰግናለሁ ተመልካቾቻችን። እንግዲህ እንደምትመለከቱት በእስራኤልና በፍልስጤም ድንበር ላይ ነው የምገኘው። በዚህ እስራኤል፣ በዚህ ደግሞ የፍልስጤሟ ጋዛ ትገኛለች። የሁለቱም ሀገር ዜጎች በቀጥታ ጦርነቱ ላይ በመሳተፍ ከፍተኛ የሆነ ጉዳት እያስተናገዱ ነው የሚገኘው። የኔን ቀልብ የሳበኝ ግን እዚህ የጦርነት ቀጠና ላይ ቢዝነሳቸውን እያጧጧፉ የሚገኙ ነጋዴዎች ናቸው። አጃኢብ አጃኢብ የሚያስብሉ ጉዳዮችን ይዤ መጥቻለሁኝ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እሺ፣ በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆንክ አመሰግናለሁ። በዚህ ጦርነት በሚካሄድበት ቀጠና ምን አይነት ቢዝነስ ነው የምትሰራው?
ያው እንደምታዩ ለሁለቱም ተዋጊዎች ባንዲራ እሸጥላቸዋለሁ። አይዟችሁ፣ ግፉ፣ በርቱ ምናምን እያልኩኝ ከጎናቸው እንደሆንኩ እነግራቸዋለሁ።
እንዴ ለሁለቱም?
አዎ። ምን ነው ያምሻል እንዴ? ሁለቱም እኮ ቢዝነሶቼ ናቸው። ሁለቱም እኮ ሽቀላዎቼ ናቸው። ሁለቱ እኮ ካልተዋጉ ኪሴ ጾሙን አደረ ማለት ነው።
እንዴ ያመሃል እንዴ? ሞራል የለህም? ምን ማለት ነው በሰው ህይወት የምትነግደው?
ስለ የትኛው ሞራል ነው የምታወሪው? ይልቅ በሁለቱ ውጊያ መካከል የሚዘንበውን ያንን የመሰለ መላ ባልበላ ነበር ሞራል የሚነካው።
እኔ የምልህ ግን ስራውን እንዴት ነው የምትሰሩት?
አሁን ገና ጥሩ ጥያቄ አመጣሽ። በዋናነት ስራውን የሚሰሩት ቦሶቻችን ናቸው። እኛ የድርሻችንን ለመውሰድ ነው እዚህ የተገኘ ነው። እንደምታውቂው ጠብ አሪፍ ቢዝነስ ነው። ስትጣይ ደግሞ አይዞሽ፣ በርቺ፣ ደግፊ ምናምን ከጎንሽ ነን ምናምን የሚልሽ ሰው ትፈልጊያለሽ። ለሚያበረታታሽ ደግሞ መላ ትበጥሻለሽ። ስሜት ውስጥ ስለምትገቢ ግዢ የተባልሽውን ሁሉ ትገዣለሽ። መግዛት ባትችዪ እንኳን ተበድረሽም ትገዣለሽ።
Okay፣ ቦሶቻችሁ ከእናንተ ጋር እዚሁ አብሮ ነው የሚሰሩት ማለት ነው?
አትቸኩያ friend። እንዴ ቦሶቹማ ሁለቱንም ይደግፋሉ። ለሁለቱም መሳሪያ ይሸጣሉ። አይዟችሁ በርቱ ምናምን እያሉ በሚዲያ ቀርበው ነገሩን ያጋግሉታል፣ ያቀጣጥሉታል። በዩቲዩብ፣ በፌስቡክ እንዲሁም በኦንላይን ሚዲያ በተለያየ መንገድ አደገኛ መላ ይሸቅላል። አደገኛ መላው መላ እንዳይመስልሽ።
ጦርነቱ ቢቆምስ?
እንዴ ጦርነት አይቆምም እንዴ! እንዴት ነው የሚቆመው? ይቁም እንኳን ካሉ ቦሶች ናቸው ፈቅደው ይቁም ሲሉት የሚቆመው።
ጦርነት ማቆም ራሱ እኮ ትልቅ ራሱን የቻለ ቢዝነስ ነው። ሁለቱ ህዝቦች ወንድማማቾች ናቸው ምናምን ብለሽ ታፏግሪያለሽ። ያው people ኡም አሜን ብሎ ይቀበልሻል። እኛም በ boss ኦች ትዕዛዝ ጨዋታውን ወደ ኳስ በመሬት እንቀይረውና ባንዲራ፣ ፖስተሮች፣ ስድቦች ምናምን ለሸጥንላቸው ሰዎች መልሰን አበባና ምን እንሸጣለን? እርግብ እንሸጥላቸዋለን። የእኛ boss ኦች ደግሞ ተፋላሚዎችን ይሰበስቡና five star ሆቴል ወንድማማቾች ናችሁ፣ ፍቅር ነው የሚያስፈልገን ምናምን ብለው አጇክመው ያው ያጨባብጧቸዋል። ከዛ ታጇክሚያለሽ። ለእነሱም አበባና ምናምን እንሸጥላቸዋለን። የእኛ boss ኦች ደግሞ five star ሆቴል ተፋላሚዎችን ይሰበስቡና ፍቅርና ወንድማማችነት ነው የሚያስፈልገን ምናምን ብለው ኮንፍራንስ፣ መልሶ ማቋቋም፣ rehabilitation ምናምን በሚባሉ ነገሮች ጆካ ታስሪያቸውና ታጨባብጫቸዋለሽ። ከዛ ምን ይሆናል? ጦርነቱ ይረግባል።
እንዴ ከዚህ ሁሉ በኋላ ጦርነት ይረግባል ወይስ ጦርነት ይቆማል?
ጦርነትማ አይቆምም። ያምሻል እንዴ? ጦርነት አይቆምም። እንዴት እንጀራሽን ትገፈትሪያለሽ? እንዴት ቢዝነስሽን ላሽ በልትያለሽ? ቆይ እንጀራሽ ላይ አሸዋ ትበትኛለሽ እንዴ?
እና
ለተፋላሚ ወገኖች እረፍት ነው የሚሰጣቸው። አየሽ፣ ሁለቱም አቅም ከሌላቸውና አንዱ ምንም ማድረግ የማይችል ከሆነ ጦርነቱ ይቆማል ማለት ነው። ስለዚህ ጦርነት፣ ፍቅር ምናምን የሚለውን ታጇክሚና እረፍት ትሰጫቸዋለሽ። ከዛ አንቺ ሌላ ቦታ ትሄጂና ይሄ ወገን ተጎድቷል፣ ይሄ ወገን ደግሞ ልክ አይደለም ተበድሏል ምናምን ትይና እነዚህ እስኪደራጁ ድረስ እዛ ሄደሽ ጦርነት ቀስቅሰሽ ከችት ያለሽ ማለት ነው።
ከዛስ?
ምን ከዛ አለው? አንዱ አንድ ጥይት ከተኮሰ በቃ ጦርነቱ ተጀመረ ማለት ነው። ስራሽን ጨረሽ። ሌላውን እርስ በእርስ በራሳቸው መንገድ ታሰሪያቸዋለሽ።
አልገባኝም።
በቀላል መንገድ ላስረዳሽ። ለምሳሌ በጣም የማትወጂው፣ የምትጠይው፣ የሚያስቸግርሽ፣ ስራሽ ላይ ቢዝነስሽ ላይ ሳንካ ምናምን እየፈጠረ tackle እየገባ ያስቸገረሽ ሰው አለ?
እንዲህ አለ እንጂ። አዎ በጣም።
እሺ፣ ወይ ፎቶውን ወይ business card ኡን ስጪ፣ አድራሻው።
ይቻላል።
አንቺንም እሱንም አውቃችኋለሁ። ጠብቂ ጠብቂ። መተናል መተናል።
እዴ ይሄማ ያበደ ነው። ይጸዳል ይጸዳዳል ነው የምልህ። እንዴት ያለ መዥገር ክፉ አለቃ መሰለ። ስማ አሁን የመጨረሻ ነው የተመቸኝ። እንዴ ምን ማለት ነው? ያማል እንዴ? ምን ልታደርግ አስበህ ነው?
ይሄንንማ ለ boss ሽ ልልክለት ነው።
እንዴ አንተ ብለህ ብለህ በእኔና በአለቃዬ መካከል ቢዝነስ ትሰራለህ እንዴ?
ሞኝ ከሆንሽ አይደለም ራስሽን ከሌሎች ጋር ራስሽን ከራስሽ ጋር አጣልቼ ቢዝነስ ሰራብሻለሁ።
ምን አይነት ልጅ ነው? ሂድልኝ በእናትህ ወደዛ። ጭራሽ ደግሞ ይሄን ታመጣልኛለህ እንዴ? ተመልካቾቻችን ጦርነቱ ቀጥሏል። እንግዲህ ከዚህ በኋላ ያለውን ፕሮግራም እየተከታተልኩ ማሳያችሁ ይሆናል። አመሰግናለሁ።
ጦርነቱ ደርቷል አይሏል። በእውነቱ ሽሯችንን ትተን ገባን ከፍትፍቱ። ሁላችሁም ትመጣላችሁ። ተዋጊ፣ ጦረኛ፣ ጀት አብራሪ ትሆናላችሁ። ጨፍጫፊ፣ ገዳይ ትሆናላችሁ። ሁላችሁም ትመጣላችሁ። የትም ያልተተኮሰ አዲስ ቀላ፣ አዲስ ቦምብ፣ አዲስ ድሮን አብራሪ ትሆናላችሁ። ያለቀበት የፍልስጤም ፍልስጤም ታሸንፋለች። ያለቀበት እስራኤል እስራኤል እየመራች ነው። ሁሉም ተቀላቅለዋል። ጦርነቱን እያየለ ነው። ያለቀበት ባንዲራዋን ይዞ ባንዲራዋን። አቤት፣ የት ማነህ?
እኔ እንኳን የእስራኤል ነኝ።
እስራኤል እስራኤል ታሸንፋለች። እስራኤል ታሸንፋለች። ሸመቱት ሸመቱት። ፍልስጤም ታሸንፋለች። የታላችሁ ፍልስጤሞች? ኧረ አልተሸጠም፣ ኧረ አልተሸጠም። ባዷችንን እንዳንገባ ፍልስጤም ታሸንፋለች። ማናችሁ ልጆች? ጦርነቱ ዛሬ ደስ ይላል። ተፋፍሟል። ይመጣሉ።
ያለቀበት ያለቀበት ፍልስጤሟን ያየ፣ እስራኤሏን ያየ በቃ ሄደን እንሽጥ። ተመልካቾቻችን፣ እንግዲህ እየተከታተላችሁ ያላችሁት ወስፌ ዜናን ነው። ወስፌ ዜና በ www.ወስፌ.com ላይ እንዲሁም በተለያዩ የ social media ዎች ያገኙናል። አሁን ቀጥታ ወደ ስፖርት ዜና እናልፋለን። የኢትዮጵያ ተጫዋቾች በእግር ኳሱ ለስኬታቸው ሳንካ የሆነባቸው ጥፍረ መጥምጥ ነው ሲሉ የሀገሪቷ የስፖርት ፌዴሬሽኖች ፕሬዝዳንት ተናገሩ። ስክሪኑ የፈሰሰ ጥፍር፣ ያለ ጫማ መንገድ ላይ በመጫወት ምክንያት የተሰነጣጠቀ ተረከዝና ጥራት በሌላቸው ኳሶች በመጫወታቸው የተጫዋቾቻችን እግሮች ክፉኛ ተጎድተዋል ያሉት ፕሬዝዳንቷ፣ በዚህ ምክንያት ተጫዋቾቻችን ኳስ በትክክል ማቀበል አይችሉም ያሉት ፕሬዝዳንቷ፣ ደሞዛቸውን ግን በትክክል ይቀበላሉ ሲሉ ነው የተናገሩት። ከባለ ሀብቶች፣ ከአምባሳደሮችና ከኤንጂኦች ገንዘብ በመጠየቅ ተጫዋቾቻችንን ጥፍሮቻቸውን pedicure እና manicure እንደሚያሰሩ እንዲሁም ማሳጅ አገልግሎት እንደሚያገኙ ዘግበዋል። የወስፌ ኒውስ ባልደረባ የሆነው ወሬውን ስፋው የተሰኘው ባልደረባችን ከእሳቸው ጋር አጭር ቆይታ አድርጓል። ወደ እሱ መራችኋል።
ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ ከወስፌ ኒውስ ወሬውን ስፋው ነኝ። ዛሬ እንግዲህ ከኢትዮጵያ የስፖርቶች ፌዴሬሽን ፕሬዝዳንት የሆኑት እድሌ ሲሳካ ጋር አጠር ያለ ቆይታ ይኖርናል። እንግዳ የሆነው አክብረውኝ ብዙ ቀረጻ ትተው ስለመጡ በእውነት ከልብ አመሰግናለሁ።
It's okay። ያው ይሄ አንድ የስራ አካል ስለሆነ እንደምንም አጣብቤ መጥቻለሁ። It's okay, it's okay።
እንደው ክቡር ፕሬዝዳንት፣ የሁሉም ስፖርት ፌዴሬሽኖች ፕሬዝዳንት መሆን ምን ያህል ከባድ ነው ይላሉ?
Well, ከባድ አይደለም። You know what፣ እግር ኳስ ላይ መስራት ሁሉም ስፖርቶች ላይ መስራት ስለሆነ it's very simple for me።
እግር ኳስ ላይ መስራት ማለቴ እንዴት የሁሉም ስፖርት ላይ መስራት ሊሆን ይችላል?
ማለትማ ኳሳችን ጁዶ አለው። ይሄ ዳኛ ከበን በሚገባው ቋንቋ የምናናገርበት መንገድ አለ አደለ? I like that። እሱ ጁዶ ይባላል። እና ደግሞ ይሄ ሜዳው ዝናብ ሲዘንብ በጣም የሚጨቀየው ነገር የለም፣ swimming pool ነው የሚመስለው እና የሆነ fun የሚያደርግ ነገር አለው። By the way, Olympic gold medalist ኡ ማን ነበረ ስሙ? ማይክል ፊሊፕስ the best swimming pool challenge ከፈለገ አዲስ አበባ ስቴዲየም መምጣት ይችላል። Because አዲስ አበባ ስቴዲየም is the best option and place። Thank you።
እሺ፣ ሌላስ?
ሌላ ደግሞ ይሄ ተቃራኒ ቡድን ላይ ድንጋይ የሚወራወሩት ነገር የለም፣ እሱ it's just like እንደ አሎሎ ነገር ነው እና so እግር ኳሱን ብቻ ሳይሆን ሁሉንም እየመራው ነው ያለሁት ነው። ተረድተኸኛል?
አዎ እንዴ፣ በጣም በጣም።
Okay።
በጣም ደስ የሚል ቆይታ ነው በእውነት እያደረግን ያለ ነው። ክቡር ፕሬዚዳንት፣ የኢትዮጵያ እግር ኳስ ዋና ችግር ምንድን ነው ብሎ ያስባሉ?
እግራቸው፣ OMG፣ እግራቸውን አይተሃል? እንዳለ ጥፍራቸው screen ኑ ፈሷል እኮ። So ይሄን ደግሞ ኳስ ሲጫወቱ shoot እንዳያደርጉ በጣም ያስቸግራቸዋል። ይህንን ደግሞ መፍትሄ ብዬ ያቀረብኩት ሀሳብ ምንድን ነው? ከባለሀብቶች፣ NGO ዎች እና ከኤምባሲዎች ጋር በመነጋገር pedicure እና manicure እንዲሰሩ የበኩሌን አስተዋጽኦ አደርጋለሁ። Thank you።
እንግዲህ እርስዎ የያዙት ትልቅ ስልጣን ነው። ክለቦቻችን ወደ ስታዲየም መቼ ነው የሚመለሱት? ደጋፊውስ መቼ ነው ወደ ስቴዲየሙ የሚመጣው? ቡናና ጊዮርጊስስ መቼ ነው ወደ ሜዳቸው ተመልሰው መጫወት የሚጀምሩት?
ተመልካች ለምን የለም? Actually እኔ ኳስ ተመልካች ወይም ደጋፊ ምናምን አይደለሁም፣ ግን እንደምንም ብዬ ጥረት አድርጌ የፊልም ተመልካች ማነው የኳስ ተመልካችና ደጋፊው ወደ ስቴዲየም እንዲመለስ የበኩሌን ያላሰለሰ ጥረት አደርጋለሁ። በዚህም ደግሞ መታችሁ እንደምትዘግቡልኝ እርግጠኛ ነኝ። Thank you።
እንዘግባለን። ፕሬዚዳንት፣ እንግዲህ አበበ ቢቂላ ስቴዲየም ረጅም ጊዜ ሆኖታል ራሱን ከእግር ኳሱ አግልሏል። ያ የሆነበት ምክንያት ደግሞ እግር ኳሱን ከማሳደግ ይልቅ ልክ እንደየሆቴል ቤቱ ለከፈለ ብቻ እየተከራየ እግር ኳሱንም እየገደለው ነው ያለው። በዚህ ላይ ምን አስተያየት አሉት?
ቆይ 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 ቆይ፣ አበበ ቢቂላ በራሱ ስቴዲየም ነበር የሚሮጠው ማለት ነው? አይነግሩንም እኮ። Anyways፣ አበበ ቢቂላ ስቴዲየምን ጨምሮ አንዳንድ ስቴዲየሞችን ለግል ድርጅቶች ማለትም የተለያዩ ተቋማት መጥተው የመዝናኛ ፕሮግራም ሲያቀርቡ ለሰርግ፣ ለልደት፣ ለሁሉም ነገር ማለት ነው፣ ለ baby shower በተመጣጣኝ ዋጋ እናከራያለን። ፌዴሬሽኑን በገንዘብ ለመርዳት ያንን method እንጠቀማለን። So ያንን ነገር ደግሞ በማስኬድ ኢትዮጵያን አንድ step ከፍ የማድረግ እቅድ አለኝ። Thank you።
ክቡር ፕሬዚዳንት፣ የሰፈር ውድድሮች እንደ ስጋት ምንጭ ሳይታዩ በተለያየ ሁኔታ ደምቀው እነዛ ነገሮች እንዲታዩስ ፌዴሬሽኑ ምን ምን አይነት ያላሰለሰ ጥረት ያደርጋል?
NGO ዎችን፣ አምባሳደሮችንና ትላልቅ ባለሀብቶችን በማነጋገር እነዚህ የሰፈር ጨዋታዎች ትላልቅ ደረጃቸውን የጠበቁ international ሎጆች፣ ሪዞርቶችና በተለያዩ ሞሎች ውስጥ እንዲደረጉ የበኩሌን ጥረት አደርጋለሁ። ይሄንን ሳደርግ ደግሞ በታላቅ ደስታ ነው። ይገርምሃል።
በእውነቱ በእውነቱ እንደው ክቡር ፕሬዚዳንት ጊዜዎትን መስዋዕት አድርገው ቀረጻዎትን ትተው እዚህ እንደዚህ መጥተው ለእኔ የሰጡኝ አስተያየት በጣም ገንቢ ነው። እኔ እስከ ዛሬ እንግዲህ ካደረግኳቸው እንደዚህ አይነት ቃለ መጠይቆች በዚህ ልክ የተደሰትኩበት፣ በዚህ ልክ የተዋረድኩበት፣ በዚህ ልክ በጣም እንደው የተደሰትኩበት እንትን የለም። በዚህ አጋጣሚ በቃ እናመሰግናለን።
ቆይ ቆይ ቆይ፣ አንዴ መልእክት አለኝ። ምድር ጦር ከምድር ባቡር፣ ግንበኛ ከሲሚንቶ፣ የሚስፓ ከሊሊ human hair፣ እነዚህ በጣም my favorite team ናቸው፣ የፌዴሬሽኑ team ኦች ናቸው ብለህ ለዳኛው ንገርልኝ። እሺ፣ already 5-0 አሸንፈው ነው የሚገቡት። በ8፣ በ10 እና በ12 ሰዓት በአለም በአዲስ አበባ ስቴዲየም ይካሄዳል ብለውኛል። ቅድም ደግሞ ማን ነበር ያልከኝ?
አበበ ቢቂላ።
አዎ፣ በአበበ ቢቂላ ስቴዲየም ደግሞ ምሽት 12 ሰዓት ላይ የእርሻ ሰብልና ደበበ መጋዘን ጨዋታቸው በታላቅ ድምቀት ይመረቃል። ኦ ማነው ይካሄዳል። ቆይ ቆይ፣ መጣው፣ አንዴ ጠብቅ።
ተመልካቾቻችን እንግዲህ እንዳያችሁት ነው። በጣም ምርጥ
የስፖንሰር የሆኑኝን የስፖንሰሮችን ማስታወቂያ ሳልናገር ከመሄድ ብዬ ነው። ሳቢሳንካ ጁስን በጣም አድርገን እናመሰግናል። Already የተከፈለበት ማስታወቂያ ስለሆነ ነው። እሺ፣ እዛ ጋር ሁለት ካርቶን አለ። ለአንተና ለካሜራማኑ ጠጡ፣ ሁላችሁም ለ editor ኡም ጠጡ፣ ሁላችንም እንጠጣ። Thank you።
ተመልካቾቻችን ከልብ እናመሰግናለን። እንግዲህ ጋዜጠኞቹንም እንደዚህ በጁስ እየሸወዱ ነው በደንብ የሚያሰሯቸው። ለማንኛውም ግን እኔ መሀል ላይ ነኝ።